ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ የዚንክ እጥረት 11 ዋና ዋና ምልክቶችን እንመለከታለን። ጠቃሚና እንዲሁም ደግሞ ሁላችሁም ማወቅ ያለባችሁ ስለሆነ እስከ መጨረሻው ተከታተሉኝ። መልካም ቆይታ ይሁንላችሁ። ዚንክ በተለያዩ የእጽዋትና የእንስሳት ተዋጽኦች ውስጥ የሚገኝ አስፈላጊ ንጥረ ነገር ነው። ዚንክ ለቆዳ ጤንነት፣ በሽታን የመከላከል አቅምን ለመጨመርና በህዋስ እድገት ውስጥ ቁልፍ ሚና የሚጫወት ሲሆን ከብጉር፣ ብግነትና ሌሎች ሁኔታዎች ሰውነታችንን ይከላከላል። ሰውነታችን በተፈጥሮ ዚንክን ስለማያመርተው ከምግብ ወይም ደግሞ ከ supplement ማግኘት ይኖርብናል። ዚንክ ለጂን መፈጠር፣ ለኤንዛይሞች መፈጠር፣ ለበሽታ መከላከል፣ ለፕሮቲን መፈጠር፣ ለዲኤንኤ ምርት፣ ለቁስል ፈውስ እንዲሁም ደግሞ ለሰውነት እድገት አስፈላጊ የሆነ ንጥረ ነገር ነው። ዚንክ በሰውነታችን ውስጥ ከ iron ቀጥሎ ሁለተኛው በከፍተኛ መጠን የሚገኝ ማዕድን ነው። በእያንዳንዱ ህዋስ ውስጥ ይገኛል። ዚንክ ለ metabolism፣ ለምግብ መፈጨት፣ የነርቭ ተግባርና ለሌሎች በርካታ ሂደቶች የሚያስፈልጉ ከ300 በላይ ኤንዛይሞች እንቅስቃሴ አስፈላጊ ነው። በተጨማሪም ደግሞ የበሽታ ተከላካይ ህዋሳትን ለማዳበር በጣም አስፈላጊ ነው። ይህ ማዕድን ለቆዳ ጤና፣ ለዲኤንኤ ምርት እናም ለፕሮቲን synthesis መሰረት ነው። ከዚህም በላይ የሰውነት እድገት በዚንክ ላይ የተመሰረተ ነው። ምክንያቱም በሴል እድገትና ክፍፍል ውስጥ ባለው ሚና ነው። ዚንክ እንዲሁ ለጣዕምና ለማሽተትም ስሜት ያስፈልጋል። ለትክክለኛው ጣዕምና ማሽተት ወሳኝ ከሆኑት ኤንዛይሞች አንዱ በዚህ ንጥረ ነገር ላይ የተመሰረተ ስለሆነ የዚንክ እጥረት የመቅመስ እንዲሁም ደግሞ የማሽተት ችሎታን ይቀንሳል። ምንም እንኳን ከባድ የዚንክ እጥረት እምብዛም የተለመደ ባይሆንም ያልተለመደ የ genetic mutation ባለባቸው ሰዎች፣ ጡት በሚያጠቡ እናቶችና በሚጠቡ ህጻናት፣ የአልኮል ሱስ ባለባቸው ሰዎችና ማንኛውም በሽታ የመከላከል አቅምን የሚቀንሱ መድኃኒቶችን በሚወስዱ ሰዎች ላይ የዚንክ እጥረት ሊከሰት ይችላል። ታዲያም የዚንክ እጥረት ሲከሰት ምን አይነት ምልክቶች ይታያሉ የሚለውን አሁን ቀጥለን እንመልከት። አንደኛ፣ በሽታ የመከላከል አቅም መቀነስ። ዚንክ በሽታ የመከላከል አቅምን ለመጨመር የሚረዳ ንጥረ ነገር ነው። የዚንክ እጥረት በሽታ የመከላከል አቅም መቀነስ ጋር የተያያዘ ነው። አንድ ሰው በጉንፋን ወይም ደግሞ በኢንፌክሽኖች በቀላሉ መያዝ ከጀመረ ይህ የዚንክ እጥረት ምልክት ሊሆን ይችላል። አንድ ሰው የጉንፋን ምልክቶች በታዩበት በ24 ሰዓታት ውስጥ ዚንክ ቢወስድ የጉንፋን ምልክቶቹ ይቀንሱለታል። ሁለተኛ፣ ድካም። ድካም የብዙ በሽታዎች የተለመደ ምልክት ነው። የዚንክ እጥረት ምልክት ብቻ አይደለም። የዚንክ እጥረት ያለባቸው ሰዎች ድካም በጣም ይሰማቸዋል። ምክንያቱም የአንጎል ተግባር ይቀንሳል፣ የነርቭ አስተላላፊዎች ይቀንሳሉ፣ አንዳንድ ጊዜም የማስታወስ ችግርም ይከሰታል። ስለዚህ ድካም አንዱ የዚንክ እጥረት ምልክት ነው። ሶስተኛ፣ የእይታ መቀነስ። የእይታ መቀነስ የዚንክ እጥረት ውጤት ሊሆን ይችላል። አይን ከፍተኛ መጠን ያለው ዚንክን ይይዛል። በተለይም ደግሞ retina የተባለው የአይናችን ክፍል። ምክንያቱም ዚንክ ቫይታሚን ኤ ከጉበት ወደ retina እንዲጓዝ ይረዳል። ይህም የአይንን retina የሚጠብቅ pigment ኦች እንዲመረቱ ያግዛል። እናም አንድ ሰው የዚንክ እጥረት ካለበት የእይታ መቀነስ ሊያጋጥመው ይችላል ማለት ነው። ከባድ የዚንክ እጥረት በ retina ላይ ጉዳቶችን ያደርሳል። አራተኛ፣ የክብደት መቀነስ። ያልታወቀ የክብደት መቀነስ የዚንክ እጥረት ምልክት ሊሆን ይችላል። ነገር ግን ይህ በሌላ ምክንያቶችም ሊከሰት ይችላል። ሁልጊዜ ዚንክ እጥረት ነው ልንል አንችለውም። የክብደት መቀነስ የሚከሰተው ሰውነታችን ንጥረ ነገሮችን የመሳብ አቅሙ ሲቀንስ ሲሆን ይህም የምግብ ፍላጎትን ስለሚቀንስ የክብደት መቀነስ ሊያስከትል ይችላል። ድንገተኛ የሆነ የክብደት መቀነስን ችላ ማለት የለባችሁም። ምርመራ ማድረግና ሐኪም ማማከር ያስፈልጋል። አምስተኛ፣ የፀጉር መርገፍ። ዚንክ ለፀጉርና ለጥፍር እድገት አስተዋጽኦ የሚያደርግ ንጥረ ነገር ነው። ፀጉርና ጥፍር ኬራቲን ከተባለው ፕሮቲን የተሰሩ ናቸው። ዚንክ በከፍተኛ መጠን በ epidermis ውስጥ ይገኛል። ምክንያቱም ለ keratinocytes መፈጠር ጠቃሚ ስለሆነ ነው። የዚንክ እጥረት ፀጉርን ስስና የሚረግፍ ያደርገዋል። እናም የላሽ መንስኤዎች ውስጥ አንዱ ነው። በተመሳሳይም የዚህ ንጥረ ነገር እጥረት ጥፍሮቻችን እንዲሰባበሩ ያደርጋቸዋል። ነጭ ነጠብጣቦችም በጥፍር ላይ ሊታዩ ይችላሉ።
በምስሉ ላይ እንደምትመለከቱት ማለት ነው። ዚንክ በተጨማሪም በቆዳ epidermis ክፍል ውስጥ የሚገኝ በመሆኑ እጥረት ሲከሰት የቆዳ ጥራት ይጎዳል፣ አንዳንዴም ብጉር ያጋጥማል። ስድስተኛ፣ የምግብ ፍላጎት መቀነስ። የምግብ ፍላጎት መቀነስ ከዚንክ እጥረት ምልክቶች ውስጥ አንዱ ነው። ለዚህም እስካሁን ምንም ትክክለኛ ምክንያቱ አይታወቅም። ነገር ግን አንዳንድ መላምቶች አሉ። ከእነዚህ መላምቶች ውስጥ አንዱ እንደሚለው የዚንክ እጥረት በአንጀት ውስጥ ያልተፈጩ ምግቦችን በብዛት እንዲኖሩ ያደርጋል። ይህም ለምግብ ፍላጎት መቀነስ ምክንያት ይሆናል። የምንበላው ባነሰ መጠን የዚንክ እጥረታችን እየጨመረ ይሄዳል። እንዲሁም ደግሞ የምግብ ፍላጎታችን ይቀንሳል ማለት ነው። ከዚህም በላይ ዚንክ ለፕሮቲኖች መፈጠር አስፈላጊ የሆነ coenzyme ነው። ኤንዛይሞች ደግሞ ለምግብ መፈጨት አስፈላጊ ናቸው። ሰባተኛ፣ የቁስል ቶሎ አለመዳን። የዚንክ እጥረት ካለ ጉዳት በሚደርስብን ጊዜ ቁስል ለመዳን ረጅም ጊዜ ይወስዳል። ምክንያቱም ዚንክ ለ cell membrane መጠገንና ለነዚህ ህዋሳት መስፋፋት አስፈላጊ የሆኑ ኤንዛይሞችን በመፍጠር ሂደት ውስጥ ስለሚሳተፍ ነው። ስለዚህ የዚንክ እጥረት የቁስል የፈውስ ሂደቱን ያዳክመዋል ማለት ነው። የዚንክ supplement ለጠንካራ ቁስሎች ይታዘዛል። በተጨማሪም ደግሞ ዚንክ ብጉርን ለማከም ጥቅም ላይ የዋለ ሲሆን በስፋት ከተጠኑ የብጉር መድኃኒቶች ውስጥ አንዱ ነው። ስምንተኛ፣ ተቅማጥ። የዚንክ እጥረት ሰዎችን ለተቅማጥ የበለጠ ተጋላጭ ያደርጋቸዋል። ዚንክ ለምግብ መፈጨት የሚረዱ ኤንዛይሞችን ለማምረትና ለአንጀት ጤና የሚረዳ ማዕድን ነው። ቀጣይነት ያለው ተቅማጥ በተለይም ያለምንም ምክንያት የሚከሰት ተቅማጥ የዚንክ እጥረትን የሚጠቁም ነው። በህንድ፣ አፍሪካ፣ ደቡብ አሜሪካ እና እንዲሁም ደግሞ ምስራቅ ኤዥያ ውስጥ በተመጣጠነ ምግብ እጥረት ውስጥ ያሉ ህጻናት ላይ የተደረጉ ጥናቶች እንደሚያሳዩት የዚንክ supplement ተቅማጥ የሚያመጣውን ኢንፌክሽን ሂደት ይቆጣጠራል። ዘጠነኛ፣ የማሽተትና የመቅመስ አቅም መቀነስ። የማሽተትና የመቅመስ ስሜት መቀነስ የዚንክ እጥረት ምልክት ነው። ምክንያቱም ለትክክለኛ ጣዕምና ማሽተት የሚያስፈልጉ ኤንዛይሞች በዚንክ ውስጥ ስለሚገኙ ነው። የምግብ ጣዕም ምንም አልታወቅ ካላችሁ ወይም ደግሞ የምታውቁት ሽታ መለየት ካልቻላችሁ የዚንክ መጠናችሁን check ማድረግ ይጠበቅባችኋል። አስረኛ፣ የህፃናት እድገት መዘግየት። አንዱና ዋነኛው የዚንክ እጥረት በህፃናት ላይ የሚታይ ሲሆን ይህም የእድገታቸው መዘግየት ነው። ህፃናት በምግባቸው ውስጥ ዚንክ ማግኘት ያስፈልጋቸዋል። ምክንያቱም ዚንክ የሴል እድገትን የሚደግፍ ስለሆነ ነው። ስለዚህም የዚንክ እጥረት በህፃናት ላይ የእድገት መዘግየትን ያስከትላል። ነፍሰ ጡር ሴትም ብዙውን ጊዜ የዚንክ supplement ይታዘዝላታል። ምክንያቱም ዚንክ ትክክለኛ የጽንስ እድገትን ስለሚደግፍ ነው። 11ኛ፣ የአእምሮና የነርቭ ተግባር መቀነስ። ዚንክ የነርቭ ሴሎች እድገትን በመቆጣጠር ረገድ ቁልፍ ሚና አለው። የዚንክ እጥረት የነርቭ ተግባሮችን ይጎዳል፣ የ oxidative stress ን ይጨምራል፣ እንዲሁም የማስታወስ ችግርን ሊያስከትል ይችላል። ዚንክ የአእምሮ ጤንነትንም ለመጠበቅ ይረዳል። ስለዚህም ታዲያ እነዚህ 11 ዋና ዋና የሆኑ የዚንክ እጥረት ምልክቶች ናቸው። ችላ ማለት የሌለባችሁና እነዚህ ምልክቶች በደንብ aware ማድረግ ይጠበቅባችኋል። ስለዚህም ታዲያ የዚንክ እጥረትን ለመከላከልና በቂ የዚንክ መጠንን ለመጠበቅ ምርጡ መንገድ ዚንክ የያዙ ምግቦችን አዘውትሮ መመገብ ነው። ምርጥ የሚባሉ የዚንክ ምንጮች የእንስሳት ተዋጽኦች ናቸው። ዚንክ እንዲሁ በጥራጥሬዎች፣ ፍራፍሬዎችና አትክልቶች ውስጥም ይገኛል። ማወቅ ያለባችሁ የዚንክ እጥረት የጤና ችግሮች እንዳለው ሁሉ ከመጠን በላይ መውሰድም አሉታዊ የሆነ የጎንዮሽ ጉዳቶችን ያስከትላል። ይህም ምን እንለዋለን? የዚንክ መርዛማነት እንለዋለን። በጣም የተለመደው የዚንክ መርዛማነት መንስኤ ከመጠን በላይ ተጨማሪ ዚንክ መውሰድ ነው። በተለይ ደግሞ supplement ማለት ነው። ይህም ሁለቱንም አጣዳፊና ስር የሰደዱ ምልክቶችን ያስከትላል። እነዚህ ምልክቶች ምንድናቸው? ማቅለሽለሽና ማስመለስ ይኖራል፣ ተቅማጥ፣ የሆድ ቁርጠትና ህመም እንዲሁም ደግሞ ራስ ምታት ናቸው። እነዚህ የዚንክ መርዛማነት ምልክቶች ናቸው። ዚንክን ከመጠን በላይ መውሰድ የሌሎች ንጥረ ነገሮችን እጥረትንም ያስከትላል። ለምሳሌ ለረጅም ጊዜ ከፍተኛ ዚንክ መውሰድ የመዳብና የ iron መሳብን ሊጎዳ ይችላል። ስለዚህም ለአዋቂ ወንዶች በቀን የሚመከረው 11 ሚሊግራም ሲሆን ለአዋቂ ሴቶች ደግሞ 8 ሚሊግራም ነው። ነፍሰ ጡር የሆኑና ጡት የሚያጠቡ እናቶች ደግሞ በቀን 11 ሚሊግራም እና 12 ሚሊግራም ዚንክ መመገብ ወይም ደግሞ ማግኘት ይጠበቅባችኋል። ስለዚህም ክቡራን ቤተሰቦች፣ በአጠቃላይ ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ስለ ዚንክ ከዚህ በፊት ቪዲዮ ሰርቼላችኋለሁ። በዛ ቪዲዮ ላይ ዚንክ ምንድን ነው፣ ለምን ይጠቅማል፣ እንዲሁም ደግሞ ከየት እናገኘዋለን የሚለውን መሰረታዊ የሆኑ ነጥቦችን ወይም ደግሞ መልሶችን ታገኙበታላችሁ። ይሄኛው ቪዲዮ የዚንክ እጥረት ምልክቶችን እንድታውቁ ታስቦ የተሰራ ቪዲዮ ነው። ስለዚህ ሁለቱንም ቪዲዮ ብትመለከቱ ለእናንተ ጠቃሚ ነው ማለት ነው። የቪዲዮን link description ላይ አስቀምጥላችኋለሁ። ያንንም ቪዲዮ መመልከት ስለሚኖርባችሁ። በአጠቃላይ ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ርዕስ የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።